ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም፣ እኔ ጋር እግዚአብሔር የተመሰገነ ይሁን፣ ሁሉ ሰላም ነው። በድጋሚ ተመልሼ መጥቻለሁ ማለት ነው። ተመልሼ የመጣሁትኝ አሁንም በድጋሜ አንድ እህታችን ዶክተር ቤዛ አሁንም በድጋሚ እራሷን ከፎቅ ላይ ወርውራ ከዚህ ዓለም በሞት መለየቷን social media ላይ እያየን እንገኛለን ማለት ነው። ሰሞኑን እህቶቻችን በአሰቃቂ ሁኔታ ህይወታቸውን እያጡ ይገኛል ማለት ነው። ይሄን የሚያደርጉበት ምክንያታቸው ምን እንደሆነ ባላቅም በጣም በጣም ያሳዝናል። በጣም የእውነት ልብ የሚሰብር አሟሟት እየሞቱ ነው ማለት ነው። ዶክተር ቤዛ በጥቁር አንበሳ ሆስፒታል ትምህርት እየተማረች ኢትዮጵያን ወገኖቿን በቅንነት በሙያ በዶክተርነት የምታገለግል ብዙ ህልም ያላት ወጣት ዶክተር ነበረች እና በጣም ያሳዝናል እንደዚህ አይነት ሰውን ማጣት እውነት ቤተሰቦቼ። ጓደኞቿ በፍቅር ከሁሉም ጋር የምትኖር ለሀገሯ ትልቅ ህልም ያላት ነበረች ይሏታል። አንድ ግለሰብ ደግሞ ወይኔ ከዛሬ 5 ወር የዛሬ 5 ወር እኮ አባቴ ታሞ በጥቁር አንበሳ ሆስፒታል አባቴን አክማልኛለች። ሞቷን ስሰማ ማመን አቃተኝ ሲል ፍትህ ለዶክተር ቤዛ ብሏልና። አዎ ፍትህ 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 ለሴት እህቶቻችን በአሰቃቂ በግፍ ለሚገደሉ ሁላችንም ፍትህ ድምጻችንን ማሰማት ይኖርብናል ማለት ነው። እና በዛሬ ጊዜ ዶክተርን ማጣት ማለት ትልቅ ህልም ያላት ለዶክትሬት ስንት ዋጋ የከፈለች እህታችን እንደዚህ በቀልድ ስታልፍ በጣም ያሳዝናል፣ ልብ ይሰብራል ማለት ነው። ዶክተር ቤዛ ባለፈው ሮብ ለታ ነበረ ከአርቲስት አብርሃም በላይነህ ሾላይ ቤት ከፎቅ ራሷን ወርውራ በህይወት ስለነበረች በድንገተኛ ክፍል ውስጥ ገብታ እየታከመች እያለች ማታ ላይ ህይወቷ ያለፈው። ዶክተሯ ታታሪና እጅግ መልካም ሰው እንደነበረች ጓደኞቿ መስክረውላታል። ፍትህ ለዶክተራችን ብለው ጩኸታቸውን አሰምተዋል። ይህ ነገር በአዲስ አበባ በሳምንት ውስጥ ሁለት ጊዜ በሴቶቻችን ላይ ደርሷል። ፖሊስ ማን ነው ከጀርባው ያለው? ታዋቂ ሆነ የመንግስት ስልጣን ያለው ይሆን? ታዋቂ ይሆን? የመንግስት ስልጣን ያለው ይሆን ወይስ ሴቶቹ እራሳቸውን ገድለው ነው የሚለው በብስለት ማጣራት አለበት ባይ ነኝ። ለፖሊስ ይሄንን ነገር በደንብ አጣርቶ እና መርምሮ ለህዝብ ማሳወቅ ግድ ይለዋል። አዎ በጣም ግድ ይለዋል። ውድ ቤተሰቦቼ በጣም የእህታችን ሞት በጣም ነው የሚያሳዝነው። ወደ ቀጣይ ስወስዳችሁ በመጠርጠር ታስሯል። በሳምንት ውስጥ ሁለት ሴቶች አርቲስት አብርሃም በላይነህ በሴት ጓደኛው ሞት ተጠርጥሮ ታስሯል። ባለፈው ሳምንት ሮብ ቦሌ ሚካኤል ከሚገኘው መኖሪያ ቤቱ የጤና ባለሙያ የሆነችው የ26 እስከ 28 እድሜዋ የሚገመተው የሴት ጓደኛው እራሷን ከፎቅ ላይ ሕይወቷን በማጣቷ ሻልዬ የሚለው ዘፈኑ የሚታወቀው አርቲስት አብርሃም በላይነህ በፖሊስ ለምርመራ ታስሯል ይለናል። አዎ በደንብ መመርመር አለበት ማለት ነው። ወንጀለኞችን ለፍርድ ማቅረብ ግድ ይለዋል ፖሊስ። የእውነት በጣም ያሳዝናል፣ በጣም ልብ ይሰብራል። በዚህ መልኩ እህቶቻችንን እያጣን እንገኛለን። በጣም እኔ ምን እንደምላችሁ አላቅም ውድ ቤተሰቦቼ፣ በጣም ነው ልቤ የተሰበረው። እኔም ሴት ነኝ። ሆኖም ግን በጣም ኒንጃ ምን ልበላችሁ ብቻ የሞቱትን ነፍስ ይማርልን። እንዲሁም ደግሞ ፈጣሪም እንዲሁም መንግስትም የሚመለከተው አካል ለፍርድ ያቅርብልን ወንጀለኞችን ማለት እፈልጋለሁ። እና የሀናን ሞት ሳያንሰን እንደገና ደግሞ የቤዛ ሞት ሲከተል በጣም ያሳዝናል፣ በተመሳሳይ መልኩ ማለት ነው። ወደ ቀጣይ ስወስዳችሁ ደግሞ እህታችን በዚህ ሰሞን በጩቤ ባለቤቷ የገደላት እህታችን አለች እና አረ ወንዶች ወዴት ወዴት እየሄድን ነው? እህቶቻችንን እንዲሁም ሴቶቻችንን በአሰቃቂ ሁኔታ ህይወታቸውን እያሳጣቸው ይገኛል ማለት ነው። ለዚህ ሁሉ ምክንያት ያው በትዳር ዙሪያ ያሉ፣ በፍቅር ዙሪያ ያሉ እህቶቻችን ናቸው እየሞቱ ያሉት እና በጣም ብቻ ለመናገርም ይሄ ነው ለማለትም በሚከብድ ሁኔታ ነው እየሆነ ያለውና የአንዷ እህታችን ሰሞኑን ሲሪ አማረች ዋዳ የምትባል እህታችንም በጩቤ ተወግታ እንደሞተች ሰምተናል ማለት ነው። በባለቤቷ መስሪያ ቤት ድረስ ሄዶ አምስት ቦታ በጩቤ ወግቶ ገሏታል ማለት ነው። ነፍስ ይማር ከማለት ውጭ ምን እናደርጋለን? እና ባሏ ሚስቱን በጩቤ አምስት ቦታ ወግቶ ገሏታል። አንዲት እናት እያዋለደች ባለችበት ሰዓት በባሏ በጩቤ ተወግታ የተገደለችው የጤና ባለሙያ በጎፊ ዞን በጊዜ ጎፊ ወረዳ በዳዳ ሳተላይት ጤና ጣቢያ አዋላጅ ነርስ ነበረች። ሲሪ አማረች ዋዳ በምትሰራበት ቦታ በባሏ በጩቤ ተወግታ ሕይወቷ አልፏል። ድርጊቱ የተፈጸመው ግንቦት 5 ነው እና በጣም ያሳዝናል። ከጠዋቱ 3 ሰዓት ላይ እንዴት እናት እያዋለደች እንዳለ ሲሆን ገዳይ በጩቤ አምስት ቦታ በመውጋት ሕይወቷን እንዲያልፍ ማድረጉ ፖሊስ አስታውቋል ይላል። በጣም ያሳዝናል። እቺ እህታችን፣ እቺ አዋላጅ በጣም የሚገርማችሁ የሁለት ልጆች አባት ወይ ደግሞ የሁለት ልጆች እናት ናት። ለሱ ሁለት ልጆች ወልዳለታለች። ሁለት ልጆች አሏት፣ ሴትና ወንድ ማለት ነው። እነኚህ ልጆች በምን አይነት ሁኔታ ውስጥ ህይወታቸው ይቀጥላል? አባታቸው እናታቸውን ገሎባቸው እንዴት ነው የሚቀጥሉት? በጣም የሚያሳዝን፣ በጣም ልብ የሚሰብር የእግር ውስጥ እሳት ነው ይሄ እና እግዚአብሔር አምላክ እንደዚህ አይነት ነገር ይሰውረን፣ በቃችሁ ይበለን። በጣም በዚህን ሰሞን እየተደረገ ያለው በሴት እህቶቻችን ላይ ግፍ፣ የግፍ ግፍ በጣም ያሳዝናል። ውድ ቤተሰቦች ልንቃወም ይገባል። እንደዚህ አይነት ድርጊት ልንቃወም ይገባል። የእውነት እንዴ እንዴት ፈቷት መኖር ሲችል ገሏት? በእውነት ይሄ የእርኩስ መንፈስ ስራ ነው እና በጣም ያሳዝናል። የሰይጣናዊ ስራ ነው። ወንዶቻችን እባካችሁ ሰከን ባለ መልኩ ሴቶቻችሁን እንዲሁም ባለቤቶቻችሁን እንትን ብትሉ ጥሩ ነው። ሰይጣን ለወዳጁ ተደራቢ ነው ይላሉና እንደዚህ ህይወት በሚያሰቅቅ ሀናን እንደዛ በ4 ቀን ሰርግ ልዩነት ከ4 ቀን በኋላ ሰርጓ ሆኖ በጣም ያሳዝናል። ብቻ ውድ ቤተሰብ።